አስታወቀ። ፋብሪካው በአሁኑ ወቅት ማምረት ከሚችለው 50% አቅሙን ብቻ እያመረተ መሆኑን የፋብሪካው ባለቤት አቶ በላይነህ ክንዴ ገልጿል። የውጭ ምንዛሬ በበቂ መጠን አለማግኘት፣ የሰው ኃይል እጥረትና ዓለም አቀፍ ገበያ ሁኔታ ፋብሪካው በሙሉ አቅሙ እንዳያመርት ተግዳሮት እንደሆኑበትም ተጠቅሷል። ፋብሪካው በአሁኑ ወቅት ያመረተውን ዘይት ከንግድና ቀጠናዊ ሚኒስቴር ጋር በመሆን በተደራጀ መልኩ በአከፋፋዮች አማካኝነት ለተጠቃሚዎች ለማድረስ እየሰራ መሆኑን አቶ በላይነህ ክንዴ ገልጿል። ዘገባው የሪፖርተራችን አስማረ ብርሃኑ ነው። በተያያዘ ዜና የባህር ዳር ከተማ አስተዳደር የምግብ ዘይት መሸጫ ዋጋ ይፋ አድርጓል። የባህር ዳር ከተማ አስተዳደር ንግድ መምሪያ ይፋ ያደረገው መረጃ እንደሚያመላክተው ከዛሬ የካቲት 28 2014 ዓ.ም ጀምሮ የፓልም ዘይት መሰራጨት መጀመሩና የመሸጫና መግዣ ዋጋንም ይፋ አድርጓል። በዚህም መሰረት ቸርቻሪዎች፣ ሸማቾችና የህብረት ስራ ማህበራት ካለ በጅምላ የሚገዙበትን የጅምላ ዋጋም ተቀምጧል። በተጨማሪም ቸርቻሪዎች፣ ሸማቾችና የህብረት ስራ ማህበራት ለተጠቃሚው ማህበረሰብ የሚያከፋፍሉበት ዋጋም ይፋ ተደርጓል። ከዚህ ጋር በተያያዘ የባህር ዳር ከተማ አስተዳደር በከተማው ያጋጠመውን የዘይት ዋጋ መናር ለማረጋጋት በሸማች ህብረት ስራ ማህበራት በኩል የምግብ ዘይት አቀረበ። ምግብ ዘይትን ከገበያ የመሰወርና ያልተገባ የዋጋ ጭማሪ ህገወጥ መሆኑን ያስታወቀው አስተዳደሩ ይህንን ለመከላከል ህግ ከማስከበር ጎን ለጎን በተመጣጣኝ ዋጋ የሚደረገውን የዘይት አቅርቦት በፍትሐዊነት እንዲከፋፈል ህብረተሰቡ የተለመደውን አጋርነቱን እንዲያረጋግጥም አሳስቧል። በዚህ ጉዳይ ላይ ባልደረባችን ራሄል ፍሬው ተጨማሪ መረጃ ልታደርሰን በስልክ መስመራችን ላይ ትገኛለች። ራሄል፣ መቀጠል ትችያለሽ።
አመሰግናለሁ ወንዶሰን። እንግዲህ በቅርቡ የሸቀጦች የሰው ሰራሽ እጥረት መፍጠር በገበያ ላይ እንዲሁም ደግሞ የዋጋ ንረት ህብረተሰቡን እጅግ እየፈተነው ነው የሚገኘው። በተለይ ዝቅተኛና መካከለኛ የኑሮ ደረጃ ላይ ያሉ የህብረተሰብ ክፍሎች በዚህ እጅግ ተጎጂ ሆነዋል። በተለይ ደግሞ ባለፉት ጥቂት ቀናት የተከሰተው የምግብ ዘይት ላይ የተከሰተው የገበያ ላይ መሰወርና እንዲሁም ደግሞ የዋጋ መናር ነገሮችን እያባባሰ ነው የሚገኘው። የባህር ዳር ከተማ አስተዳደር ይህንን በመመልከት ከሸቀጦች ጅምላ አስመጪ ድርጅት አለ በጅምላ በኩል አቅርቦት አድርጓል። ይህንም አቅርቦት በተለይ ደግሞ በተመጣጣኝ ዋጋ ማለት ይቻላል ያቀረበው። የወጡ ዋጋዎችን ስንመለከት ባለ 3 ሊትር በ251 ብር አከፋፋዮቹ ሲረከቡ 261 ብር ደግሞ ለተጠቃሚው የሚደርስበት ዋጋ ሆኖ ወጥቷል። 5 ሊትር የምግብ ዘይት ደግሞ በ408 ብር አከፋፋዮቹ ሲረከቡ 425 ብር ህብረተሰቡ እጅ ላይ የሚደርስበት ዋጋ ሆኖ ነው የተተመነው። ባለ 20 ሊትር ዘይት 1576 ብር ከአከፋፋዮች እጅ የሚደርስበት ዋጋ ሲሆን 1664 ብር ደግሞ ህብረተሰቡ ጋር የሚደርስበት ወይም ሱቆች ጋር የሚደርስበት ዋጋ ሆኖ ወጥቷል። ይህ አሁን የዘይት ዋጋ ከ800 ብር በላይ በደረሰበት ወቅት የወጣ ዋጋ በመሆኑ እጅግ ፍትሐዊ ሆኗል። አቅርቦቱ እኔ በአለ በጅምላ እንደተመለከትኩት ክፍለ ከተሞች የሚገኙ የህብረት ስራ ማህበራት እየተረከቡ ነው። ዛሬ ከጠዋት የነበረው ከሰዓት ህብረተሰቡ እጅ ላይ የሚደርስባቸው ክፍለ ከተሞች የሰዓትና የቀን ድልድል ወጥቶላቸዋል። ስለሆነም የባህር ዳር ከተማ አስተዳደር በሁሉም ክፍለ ከተሞች አከፋፋዮችና ህብረተሰቦች በአካባቢው የህብረት ስራ ማህበራት በኩል የምግብ ዘይትን ለህብረተሰቡ ያደርሳሉ ማለት ነው። በተለይም ደግሞ ይህ ሁለት ጉዳዮች ላይ ትልቅ ነጥብ ያስቀምጣል ነው ያለው የከተማ አስተዳደሩ። የመጀመሪያው ገበያ ውስጥ የተፈጠረውን ሰው ሰራሽ እጥረት መቅረፍ ነው። በርካታ ነጋዴዎች ህገወጥ በሆነ መልኩ ዘይትን ይከዝናሉ። ይህ ደግሞ ገበያው ላይ የዋጋ መናር እንዲከሰት ያደርጋል ማለት ነው እጥረቱ። እነዚህ ሁለት ነጥቦች ላይ ትልቅ የሆነ ምርት ያመጣል ተብሏል። ከዚህ ጎን ለጎን ግን በዋናነት የህግ የበላይነትን ማስከበር የተተመኑ ዋጋዎችን ወይም ደግሞ ፍትሐዊ የሆኑ ዋጋዎችን አስቀምጦ በእነዚህ ገበያ ውስጥ የተሻለ ምርት እንዲገኝ ህብረተሰቡ በሚፈልገው መልኩ እንዲቀርብለት የህግ የበላይነትን ማስከበር አስፈላጊ መሆኑ ነው የገለጸ የከተማ አስተዳደሩ። ከዚህ ጎን ለጎን ደግሞ ይህ ስርጭት አሁንም ህብረተሰቡ በስግብግብ ነጋዴዎች እጅ ገብቶ ዘይት ዳግም እንዳይከዘን ትብብር ሊያደርግ እንደሚገባ፣ ለህግ አካላት ጥቆማ ሊያደርግ እንደሚገባ አስታውቋል። ከተማ አስተዳደሩ ህብረተሰቡ ለዚህ ትብብር በማድረግ የኑሮ እየተባባሰ የመጣውን የኑሮ ውድነት ምክንያት የሚሆኑ ተጨማሪ ችግሮች ከመሆን ዘይት እንዲቆጠብ ይህንን ውሳኔ መወሰኑን ነው ያስታወቀው። ይህ እንግዲህ ቅድም እንዳልኩት ለመካከለኛ ለዝቅተኛ ነዋሪዎች ትልቅ እፎይታ ሆኖ ነው ህብረተሰቡ ሲነጋገርበት ያደመጥኩት። በአለ በጅምላም ማከፋፈያ እንደተረዳሁት ክፍለ ከተሞቹ ይህንን የዘይት አቅርቦት ዋጋቸውን በመክፈል እየወሰዱ እንደሆነ ተመልክቻለሁ። ስለሆነም በተደለደሉ ሁሉም ክፍለ ከተሞች የዚህ አቅርቦት ዛሬ ከሰዓት ከህብረተሰቡ የሚጀምር ወደ ህብረተሰቡ መድረስ የሚጀምር መሆኑን ነው የተመለከትኩት። ወንደሰን፣ ይህ ትልቅ እምርታ ይሆናል በገበያው ላይ። ሌሎች ምርቶችም በዚህ አይነት ሊሄዱ ይገባል። አንደኛው የህግ የበላይነትን ማረጋገጥ፣ ሁለተኛ ደግሞ አማራጭ አቅርቦቶችን መመልከት እጅግ አስፈላጊ ነው የሚሆነው ህብረተሰቡን ከምሬት እንዲሁም ደግሞ ከኑሮ ጉስቁልና ለመታደግ እነዚህ መፍትሄዎች ይሆናሉ ተብሎ ነው የሚታሰበው። የከተማ አስተዳደሩም ጥሩ ውሳኔ እንደወሰነ ነው ህብረተሰቡ እያወራ እየተነጋገረበት የሚገኘው።
አመሰግናለሁ ራሄል፣ መልካም ቀን ይሁንልሽ። በስፖርት ትጥቅ ማምረት ስራ ላይ የተሰማሩ ኩባንያዎች የስፖርት ትጥቅ ምርቶችን በማምረት የውጭ ምንዛሬን ማስቀረት መቻላቸውን ገለጹ። የኢንዱስትሪ ሚኒስቴር እንደሚለው የውጭ ምርቶችን በሀገር ውስጥ ምርት በመተካት ስራ ላይ የተሰማሩ አካላትን በማጠናከር በጋራ እቅድ ችግሮቻቸውን ለመፍታት እየተሰራ መሆኑንም አመልክቷል። ሂሩት አልታሰብ ተጨማሪ አላት።
ጠቅላይ ሚኒስትር አብይ አህመድ የ2014 በጀት ዓመት የ6 ወር የስራ አፈጻጸምን ለሕዝብ ተወካዮች ምክር ቤት ባቀረቡበት ወቅት ከውጭ የሚመጡና 100 ሚሊዮን ዶላር የሚያወጡ ምርቶችን በሀገር ውስጥ መተካት መቻሉን መግለጻቸው የሚታወስ ነው። ከነዚህም ውስጥ የጨርቃጨርቅና አልባሳት ዘርፉ በዋነኝነት ይጠቀሳል። ሀቄና ጎፈሬ የስፖርት ትጥቅ አምራች ኩባንያዎች ከውጭ የሚመጡ የስፖርት ትጥቅ አልባሳትን በሀገር ውስጥ ለመተካት እየሰሩ መሆናቸውን ይገልጻሉ።
በሀገር ውስጥ በመለወጥ ደረጃ ሁለት እግር ካለው ሱሪ ቁምጣ አሁን የተሻለ ደስ የሚለኝ ደረጃ ላይ ነው ያለው። ቢያንስ ቢያንስ በቃ ልምድ ወስደናል። እንኳን እኔ ከኔ ጋር የሚሰሩ ብዙ ልምድ ወስደዋል።
ክለቦቻችን ከውጭ መግዛት ይገደዳሉ። ያለቀለት ልብስ ነው ገቢ የሚያመጡት፣ ያለ order አድርገው የሚያመጡት። ስለዚህ ያው ሁሉም ክፍያ የሚፈጽሙት በዶላር ነው። ያ ዶላር ሙሉ ለሙሉ ቀርቷል።
ከዚህ በፊት ከውጭ የሚመጡ የስፖርት ትጥቆችን በአብዛኛው በሀገር ውስጥ ማምረት እንደቻሉ ነው ኩባንያዎቹ የገለጹት።
መጀመሪያ ከአልባሳት ነው የጀመርነው፣ ከሹራብ። አሁን ወደ synthetic ዓለም አቀፍ ደረጃቸው የጠበቁ ከቻይና ምናምን ነበር የምናመጣው። ምንዛሬም ችግር ነበር። አሁን በሀገር ውስጥ የሚያመርቱ synthetic ጨርቆች፣ ስለዚህ ላብ የማይሸከሙ ማለት ነው። ላብ ከያዘ መሮጥ አትችይም፣ መንቀሳቀስ አትችይም። ይሄ ግን ችግር የለው።
በደንብ እያመረትን ያለ ነው ቲሸርትና ቁምጣዎች እንዲሁም ቱታዎች ላይ ነው። ቲሸርት ስልሽ ብዙ አይነት ቲሸርት አለ። Full የሆነ ፓኬጅ ለማምረት እንቅስቃሴ ጀምረናል። ካሶቶኒውም በተወሰነ መልኩ ጀምረነዋል።
የውጭ ምንዛሬን ከማዳን ባለፈም ኩባንያዎቹ በስራቸው ለዜጎች የስራ ዕድል መፍጠር ችለዋል።
ያው በትምህርት ላይ ስትማሪ ያው ዲዛይን በሚያሰሩሽ ሰዓት ሸሚዞች፣ የተለያዩ ነገሮች ነው። እዚህ ላይ ግን የምንሰራቸው ስራዎች ስፖርት ላይ ማሊያ ብቻ ሳይሆን ቱታዎች አሉ፣ ኮፍያዎች አሉ፣ የትጥቅ መያዣ ቦርሳዎች፣ ኳሶች፣ ሁለገብ ስለሆነ የሚሰራው ስራ ያው እኛም ላይ ያለውን የእውቀት እንትን share ሀሳባችንን በመንገር ስራችንን የበለጠ ጠንካራ ሆነን እንድንሰራ እርዳታ አድርገውልናል።
እዚህ ጋር ያሉት ነገሮችን ብዙ ቦታ እንደሰራናቸው አይደሉም፣ high quality ናቸው። እስከ ኤክስፖርት የሚደርሱ ምርቶች ስለሆኑ እኛ experience እንድንሆን፣ ራሳችንን እንድናሻሽል ብዙ ረድቶናል።
የመንግስት አንዱ የትኩረት አቅጣጫ የሆነው ከውጭ የሚገቡ ምርቶችን በሀገር ውስጥ የመተካት እቅድን ስኬታማ ለማድረግ የአምራች ዘርፉ በተሻለ አቅም እንዲያመርት ድጋፍ እየተደረገ መሆኑን የኢንዱስትሪ ሚኒስትር ዴኤታ አቶ ሺሰማ ገብረስላሴ ገልጸዋል።
እነዚህን የአምራች ተቋማት ነባሮች ስራ ላይ ያሉት በተቻለ መጠን በተሻለ አቅም እንዲያመርቱ ጥረት ይደረጋል ማለት ነው። ያለውም ቢሆን የውጭ ምንዛሪ ለግብዓት መግዣ የሚሆናቸው ነገር እንዲያገኙ ጥረት ይደረጋል።
አምራቾች ምርቶቻቸው በጥራትና በዋጋ ተወዳዳሪ እንዲሆኑ መስራት እንደሚጠበቅባቸውም ሚኒስትር ዴኤታው ተናግረዋል።
የመጀመሪያ ጉዳይ መሆን ያለበት ተወዳዳሪ የሆነ ምርት ማምረት ነው። በዋጋም በጥራትም ከጊዜ አንጻርም በሚፈለገው መጠንም ማምረት መቻል አለባቸው። ይህንን ካላደረጉ በስተቀር የውጩን በር ጠቅላላ ዘግተሽ በሀገር ውስጥ ምርት ተጠቀሙ ማለት አይቻልም።
በአሁኑ ወቅት 30% የሚሆኑና ከውጭ የሚመጡ ምርቶች በሀገር ውስጥ ምርቶች የተተኩ ሲሆን ይህንንም ወደ 60% ለማሳደግ በእቅድ እየተሰራ መሆኑ ተጠቁሟል።
ወደ ውጭ የቢዝነስ ዘገባችን አልፈናል።
ሩሲያና ዩክሬን የገቡበት ጦርነትን ተከትሎ ባለፉት 30 ዓመታት ወደ ሞስኮ ፊታቸውን አዙሮ የነበሩ የቢዝነስ ተቋማት እያፈገፈጉ መሆኑ እየተነገረ ነው። ምዕራባውያን ሩሲያ ላይ የኢኮኖሚ ማዕቀብ መጣላቸውን ተከትሎ በሩሲያ የሚንቀሳቀሱ ዓለም አቀፍ የቢዝነስ ተቋማት ቢሮአቸውን እየዘጉ ነው። በሞስኮ ያላቸውን የቢዝነስ እንቅስቃሴዎችን ካቆሙ መካከል የመኪና አምራች ኩባንያዎች፣ የመርከብ ትራንስፖርት አንቀሳቃሾችና የሚዲያ ኩባንያዎች ይገኙበታል ተብሏል። የጀርመኑ ዳይመር ትራክ እና የአሜሪካ ፎርድ መኪና አምራቾች በሩሲያ ያላቸውን ፋብሪካ መዝጋታቸውን አስታውቀዋል። ቮልቮ፣ ጀነራል ሞተርስ እና BMW ተመሳሳይ እርምጃ በመውሰድ ምርቶቻቸውን በሞስኮ ለገበያ እንደማያቀርቡ አመልክተዋል። ከዲጂታል ሚዲያ ዘርፍም ፌስቡክ፣ ማይክሮሶፍት እና ጉግል በክሬምሊን የሚደገፉ የሚዲያ ተቋማት ስርጭትን ለመዝጋት መወሰናቸው ታውቋል። የኤሌክትሮኒክስ ምርት አቅራቢው አፕልም ምርቶቹንና የአፕል መተግበሪያን በሞስኮ አገልግሎቱን ማቅረብ እንደሚያቆም ታውቋል። በመርከብ ትራንስፖርት ዘርፍ ደግሞ የኮንቴነር አጓጓዥ ኩባንያዎች ከሩሲያ ለማጓጓዝ የገቡትን ኮንትራት መሰረዛቸውም ታውቋል። በሌላ በኩል አሜሪካና የአውሮፓ ሀገራት ለሩሲያ አየር መንገዶች አየር ክልላቸውን ዝግ ማድረጋቸውን ተከትሎ የሩሲያው ኤርፍሎና አየር መንገድ በረራውን ማቆሙን አስታውቋል። የአውሮፕላን አምራቾቹ ቦይንግና ኤርባስ ኩባንያዎችም ለሩሲያ አየር መንገዶች የሚያቀርቡትን መለዋወጫና የቴክኒክ አገልግሎት ማቆማቸውም አመልክቷል። ዘገባው የቲአርቲ ነው። ለሰዓቱ ያዝናቸው የቢዝነስ ዘገባዎች እኚህ ነበሩ። ወንደሰን አፈወርቅ ነበርኩ። መልካም ቀን ይሁንላችሁ።
ከመሬት አንስተን ባፋጨናት፣ ባገኘናት ብልጭታ ለኩሰን፣ ከብርሃኑ ጭሱ እኩል ተጨናብሰን ነገን ስንኩል፣ ከሚነፍሰው ጥፋት ከማይወርድ ከፍታ መስቀል በብርሃን ፍጥነት መገስገስ፣ ከፍ ከፍ ገደብ ወደሌለው ከፍታ መድረስ። ብርሃን ባንክ፣ እንደ ስማችን